Hey guys, what's happening? What's up? What's up? ዛሬ ፈካ ብለን ነው የምናወራው። ዘና ፈካ ዘና ፈካ ብለን። እንደምን ናችሁ? ደህና ናችሁ? አሪፍ ሙዚቃ ላድርግላችሁ ብዬ ነው። ፈካ ዘና እንድንል ደግሞ እንትን እንዳይሉኝ፣ ምንድነው copyright፣ ይሄ የ copyright የለውም። ይሰማችኋል ሙዚቃው? ማስረሻዬ እንዴት ነህ? ጌታ ሰብልዬ፣ ሾኪ አልሰይድ፣ bonsoir, bonsoir, oh, bonjour. Je suis እንትን ካሊፎርኒያ። California is ማህሌትዬ መውደድሽ ይብዛልኝ እኔ ማር፣ አንዬ፣ ሊዲያ፣ ጸጋ፣ ሉሊትዬ፣ ሉሊትዬ እንዴት ነሽ እማየዋ? Long time no see። አዎ ተጣጥቤ ፏፏ ብዬ ትላንትና conditioner አድርጌ ነበረ፣ አድርጌላችኋለሁ። የተፈጥሮ conditioner እንዴት እንደማደርግ አድርጌላችኋለሁ። እሺ ተልባ እየጠጣው ነው። ተልባ በጥበጥ። አዎ ወዬ ፋሲልዬ እንዴት ናችሁ? ደህና ናችሁ ወይ? ከእንቅልፌ እንደተነሳሁ ነኝ። ይኸው ቻሉት እንግዲህ ፊቴን። ዛሬ መርቀነሻል እንዴ? እዮብዬ ሁሌ እንደመረቀንኩ እኮ ነው። ይኸውልህ የመድኃኒዓለም ፍቅር ሳትመረቅን ምንም ወጪ ሳታወጣ ማለት ነው። ሳትጠጣ weed ሳታጨስ ትጦዛለህ። መጠጥ ሳትጠጣ ትሰክራለህ። ጫት ሳትቅም፣ ጫት ምንድን ነው የሚያደርገው? ምንድን ነው የሚያደርገው? ነቃ ነቃ ነው የሚያደርገው። ያነቃቃሃል። መድኃኒዓለም ፍቅር ውስጥ ደም ስር ተቀባ። ማርያምን 5 ሳንቲም አትከፍልም። ቁጭ የምትለው ለጸሎት ብቻ ነው። ጠዋት ጠዋት ለጫት ቁጭ አትልም። ያው ማርያምን በተግባር ያየሁትን ነው የምነግርህ። እና በቃ የኔ ጌታ ምስኪን፣ ይሄን እኮ የገዛ ነው አንተ ጫት የምመረቅ ነው አይደል? እኔ እኮ ተልባ እየጠጣሁ ነው የምመረቅ ነው አባዬ። አዎ በ fairy tale ልመን የኔ ጌታ። Fairy tale ተረት ተረት የሚባለው እውነት እኮ ነው። አዎ ይኸው ተልባ ጠጥቼ እንግዲህ እንዲህ ነው ይኸውልህ። ውሃም ጠጥቼ ስክር ነው ይሄ የሚጠጣ ነገር ተጠጣው ስካር ይጠፋብኛል። የተፈጥሮ ስካር አለኝ እኔ። አዎ እኔ ቀልደን ይመስላችኋል? ማርያምን እኔ ጠጥቼ አውቃለሁ። አዎ ቅቤዋን ታጥባ መጣች። ትንሱ ሊያዘ ቆይ አንተ ተመስገን። አዎ መንግስቱዬ ተመስገን፣ ፈጣሪ በኩል ዓለም ተመስገን። አዎ ምንም ትርፍ ነገር አያስፈልግም እኮ ፈጣሪ ታለ እኮ ሙሉ ነው እኮ ቤቱ። አዎ ዛሬ ስለ ፍጹም ፍቅር ላውራላችሁ። እኛ በሰዎች ዘንድ እንዴት ነው ተግባራዊ የምናረገው? ማርያም ሰላም ይሰጣችኋል። ሳትጠጡ ትሰክራላችሁ። እንደኔ ያመረቅናል። አዎ አዎ፣ ምን ልንገራችሁ? ስለ ፍጹም ፍቅር እናውራ። ምን ምን እናውራ? እኔ ፓስተር አይደለሁም ኢዮቤልዬ፣ እኔ ፓስተር አይደለሁም። ምንም አይነት title የለኝም። ሰው ነኝ። ሰው በጌታዬ ፍቅር፣ በጌታዬ ፍቅር ያለው ሰው። አዎ እንዲህ አፈሬን እፍፍ አድርጎ እጥብ እጥብ አድርጎ ሰው ያደረገኝ አባቴ፣ ስለሱ ነው ማወራልህ። ስለ ህይወቴ የምተነፍሳት አየር ላይ አለ፣ እዚሽ ተልባ የምጠጣት ላይ አለ፣ ሁሉም ነገር ላይ፣ ቡና ማፈላት ቡና ላይ አለ፣ ስተነፍስ አለ ትንፋሼ ላይ ስል። ስለዚህ አሁን ለምሳሌ ብዙዎቻችሁ ፓስተር የምትሉት እኮ አሁን ስለ ጌታዬ ስለማወራ ነው። ህይወቴ እኮ ነው ጌታዬ ማለት። አባቴ ክርስቶስ ህይወቴ፣ ትንፋሴ ማለት እኮ ነው። ማርያምን አሁን ስለ እናቴ መጥቼ ባወራላችሁ፣ ስለ ልጄ መጥቼ ባወራላችሁ፣ ስለ ባሌ መጥቼ ባወራላችሁ፣ ውይ ይቺ ልጅ እንደው ምናምን ትላላችሁ። ግን እሱ ከዛ በላይ እኮ ነው። ዓለም ሁሉ ካለው ሰው እንትን ብሎ እኮ ነው ተደምሮ። ሀብቶምዬ reproduction ላይ ነህ አንተ ያለኸው። Profile picture እንኳን የለህም አበባዬ። Block ተደረግ። አዎ እንዲህ አይነት negative እንትን መርዝ መርዝ አንፈልግም እኛ። ኑሮህን አስተካክል፣ ኑሮህን አስተካክል፣ የሰውን እንዳታይ። አዎ ተባረክ አበባዬ ተባረክ። እኛ ግን block እናደርጋለን። እኛ መድኃኒዓለም አይደለንም፣ ክርስቶስ አይደለንም። እና ፍጹም ፍቅርን እንዴት ነው ተግባራዊ የምናደርገው? ማርያምን በጣም እረፍት ይሰጣችኋል ይሄ ነገር ልንገራችሁ። ፍጹም ፍቅር ማለት ምንድን ነው? እኔ ህይወት ላይ የጠቀመኝን ነገር ነው የምነግራችሁ። እዚህ ዓለም ላይ ያለነው እርስ በእርሳችን እንድንዋደድ ነው አይደል? ናትናኤል እየተባረክ የኔ ጌታ። አዎ እኔ አልተሳደብኩኝም። ህይወትህን አስተካክል እኮ ስድብ አይደለም፣ የፍጹም ፍቅር እንትን ነው። አዎ እግዚአብሔር ይመስገን መንግስቱዬ። ጴንጤ ነሽ ምን አይደለሁም፣ ሰው ነኝ አልኩ። ጴንጤ አይደለሁ፣ ኦርቶዶክስ አይደለሁ፣ ሙስሊም አይደለሁ፣ ምንም አይደለሁም። ምንም በፈጣሪ በረከት የቆምኩ ኃጢአተኛ ሴት። አዎ የድሮ ኃጢአቴ ይበልጥ ነበር፣ አሁን እየቀነሰ ነው። እና ምንም አይደለሁም። Box ውስጥ ስታስገባኝ እኔን እንደ ትልቅ ነገር እያየህ እንደው ሳምሪ እያለች እያልክ እንትን እንዳትል፣ ፈጣሪህን እኔን እንዳታይ። አዎ ይሄንን ነው የምላችሁ። በረከቱ ብዙ ነው። ሁላችንም አንድ ነን። ስሙ አሁን ፍጹም ፍቅር ይሄ ነው። ፍጹም ፍቅር ልንገራችሁ። ፍጹም ፍቅር ማለት የፈጣሪ ፍጹም ፍቅር ምንድን ነው? ብትጠጣ፣ ብታጨስ፣ ብትቅም፣ ሴተኛ ተዳዳሪ ብትሆን፣ ብቻ በቃ ኃጢአት የተባለ ነገር በሙሉ ማለት ነው። Greed የተባለ ነገር፣ ስግብግብነት፣ even ምግብ አግበስብሶ መብላት፣ ሰው ማማት፣ የሚሆነውን ነገር ነው የምላችሁ። ይሄንን ስናደርግ ለራሳችን ፍጹም ፍቅር የለንም ማለት ነው። እግዚአብሔር ግን ይወደናል። እንደዛ አድርገን of course ፍቅሩ ይቀንሳል አይቀንስም? የእሱን ፍቅር በቃ ይወደኛል እኮ የእሱ ፍጹም ፍቅር አለኝ እያልን ስንሄድ የዛኔ ነው እየተቀየርን የምንሄደው። ብዙዎቻችን ግን ምን ላይ ያለን መሰላችሁ? ፍርሃት ላይ ነው ያለነው። ምክንያቱም የምንሰበከው ስለ ሰይጣን ክፋት እንጂ ስለ እግዚአብሔር ኃያልነት አይደለም። So በፍርሃት ውስጥ ካለን የእግዚአብሔርን ኃይል ሳይሆን የምናቀነቅነው የሰይጣንን ተንኮል ነው የምናቀነቅነው። ብዙውን ጊዜ ያየሁትን ነው የምነግራችሁ። So ከፍጹም ፍቅር ያርቀናል ማለት ነው። ምክንያቱም የምናቀነቅነውን ነው ምን እንትን የምንለው። እንዳይመጣብኝ፣ መጣብኝ ሰይጣኑ፣ እንትና እንደዚህ ያደረገችኝ፣ እንትና እንደዚህ በደለችኝ፣ እንትና እንደዚህ አለኝ፣ እንትና እንደዚህ እንዳልበልጠው እንትና በለጠኝ ምናምን የሚለው ነገር በአብዛኞቻችን ጭንቅላት ውስጥ አለ እና ፕሮግራም እንደረጋለን ብያችኋለሁ አይደለ? ፕሮግራም ስንደረግ የምንሰበከው ነገር ስለ ፍርሃት ነው። ብዙ ጊዜ እኔም ብዙ ጊዜ ሳየው ስለ ተቃራኒ ወገኖች፣ ተጠንቀቁ። አሁን ለምሳሌ ዩቱብ ቪዲዮ ስታዩ ብዙ ያየሁት ብዙ view የሚኖረው ዩቱብ ቪዲዮ ላይ ተጠንቀቁ፣ እንደዚህ እንዳትሆኑ፣ ጥንቃቄ ያስፈልጋል ምናምን የሚለው ርዕስ ላይ ብዙ view ይኖራል። እና ጭንቅላታችን የተሞላው ምንድነው? በፍርሃት ነው ማለት ነው። የሆነ ሰላማዊ የሆነ የእውነተኛ የሆነ ርዕስ ካለው ብዙ view አያገኝም። ሰው በፍርሃት ነው ያለ ነው ማለት ነው። የሆነ ሰው መጥቶ የሆነ ነገር ሲለን ቶሎ ብለን ወደ negative ነው የምንሄደው። ሰው ማንን ነው የሚጎዳው? ራሳችንን ነው። ምሳሌ ልስጣችሁ። አሁን አንድ ሰው ስልክ ትደውሉለታላችሁ፣ አያነሳም። ስልክ ስትደውሉለት ሳያነሳ ሲቀር ምን አርጌው ነው ነው የመጀመሪያ ጥያቄያችሁ የሚሆነው። ምን አርጌው ነው ምናምን። ይሄ የፍርሃት ነው። ምንም እንዳላረጋችሁ ታውቃላችሁ እናንተ። ግን ወይ ደግሞ በ compassion ስትሄዱ፣ በዛ ሰው ጫማ ለመሆን ስትሞክሩ፣ የውሸትም ይሁን like ራሳችሁን ለመደለል ሳይሆን ኦ በቃ busy ሆኖ ነው ማለት ነው። አንደኛው ምክንያት ነው compassion ማለት ነው። ስለዚህ ከእናንተ ጋር የሚያያይዝ ነገር የለውም ያ ሰው ስልክ አለማንሳቱ። ሳይፈልግም አለማንሳት ይችላል፣ መብቱ ነው። ወይ ደግሞ like ምንም ወይ ልጁ ታሞበት ሊሆን ይችላል፣ ወይ ስራ በዝቶበት ሊሆን፣ ብቻ ብዙ ምክንያቶች አሉ። እኛ ግን ቶሎ ብለን ምንድን ነው የምናደርገው? ምን አረጌው ነው ወደ ራሳችን። So በምንድን ነው የተሞላ ነው አብዛኞቻችን? በፍርሃት። ፍጹም ፍቅር ለራሳችን እግዚአብሔር እንደሚወደን መድኃኒዓለም እንደሚወደን ራሳችንን መውደድ አንችልም። በጣም ከባድ ነው እዛ ለመድረስ፣ አይደለም ሌላን ሰው በፍጹም ፍቅር ለመውደድ። ለዚህ ነው እኔ የግንኙነት ፍቅሮች ፍቅር አትበሏቸው ብዬ የምላችሁ። የትዳር ፍቅር energy exchange ነው። ፍቅር የኃያሉ የክርስቶስ ፍቅር ብቻ ነው። የልጅህም ራሱ condition እናበጃለን። ልጃችን ዶክተር ከሆነ እንትን በልጆች መሀል ራሱ successful የሆነ ብር ያለው ምናምን even እናቶች ራሱ treat የሚያደርጉት ለየብቻ ነው። ይሄ ሀቅ ነው የምላችሁ ከእንቅልፋቸው የተነሱ ሰዎች ካልሆኑ በስተቀር በወንድምና በእህት መካከል ያለው ልዩነት በ successful እና successful ያልሆነ ማለት ነው። አሁን ይህንን ከክርስቶስ እኩል ፍቅር እንዴት እንለዋለን? Does that make sense, you guys? Irritate የሚያደርገን ነገር በስልኩ ሌላ ልንገራችሁ። Irritate የሚያደርጉ ነገሮች አሁን ስልክ እንደዚህ እያወራን ምናምን ምናምን ሌላን ሰው እንደዚህ አደባባይ ላይ ወይ አደባባይ አይደለም ስብሰባ ላይ ምናምን ሆኖ ስልኩ የሰው ሲጮህ እፍ ይሄ ምናምን irritated እንሆናለን በትንሽ ነገር። ግን compassion ቢኖረን ኦ ስልኩን ማጥፋት አይችልበትም ማለት ነው። ስልኩን mute ማድረግ ድምፁን ማጥፋት አይችልም ማለት ነው። የፍጹም ፍቅር የ compassion የ empathy እንትኑን እየነገርኳችሁ ነው ምሳሌው። እና እኛ ፍቅር የምንለው አንድ ሰው invest ሲያደርግ ነው ብዙ ጊዜ ብሩን። ፍቅር የኃጢአት ብዛት ይሸፍናል። አሜን። ያ የክርስቶስ ፍቅር የኃጢአት ብዛት ይሸፍናል። እና እንዴት ብዬ ላገናኝላችሁ? ራሳችንን ከመውደድ ነው የሚጀምረው ፍጹም ፍቅር። ከኔ በላይ ልጄን ወደዋለሁ፣ ከኔ በላይ ባሌን ወደዋለሁ፣ ከኔ በላይ ምወድሽ፣ ከኔ በላይ ምሳሳልሽ፣ ከኔ በላይ my everything ምናምን የሚላችሁን ወንድ ወይ ሴት አስወግዱ ወዲያው። ማርያምን ውሸት ውሸት። ይሄ ምን ያመጣል መሰላችሁ? Expectation ያመጣል። ከኔ በላይ ለባሌ ካረኩኝ እሱ እንዲያደርግልኝ እንዲመልስልኝ የምፈልገው ነገር አለ። ይሄ በሰውነታችን ነው የምላችሁ። መድኃኔዓለም ብቻ ነው ብድርህን ሳይፈልግ የሚያደርግልህ። በቃ ለእኛ ፍቅር ሲል ነው የሞተው። እና ፍጹም ፍቅርን exercise ለማድረግ የምትፈልጉ ከሆነ፣ ለመጠጋት የምትፈልጉ ከሆነ ከራሳችሁ ትጀምራላችሁ። ራሳችሁን ከመንከባከብ፣ እናንተ ስትቆሙ ነው ሌላን ሰው ማገዝ የምትችሉት። አለዚያ ስራዬ እንደዚህ አድርጌ ትቼ፣ ንብረቴን ትቼ፣ ልጅ አሳድጌ እንደዚህ ብዬ በኋላማ መክፈል አለበት። ልጁ ሳይሳካለት የሆነ ወይ ጎዳና ተዳዳሪ ሊሆን ይችላል፣ ወይ የሆነ ነገር ሊሆን ይችላል፣ ወይ ደግሞ በህይወት ላይኖር ይችላል። ይሄ to the extreme እየሄድኩላችሁ ነው። በልጅና በቤተሰብ ያለውን ነው የምላችሁ። በ relationship ም ፍጹም ፍቅርን exercise ማድረግ ተቃራኒውን ነው እኛ የምናደርገው። አንድ ሰው፣ አንድ ወንድ አገኘሽ፣ ገንዘብ አረገልሽ፣ የሆነ ነገር ገዛልሽ ማለት እንደዚህ አይነት ጸያፍ ቃል መልካሙ አይ እንትን አይልም፣ አይመጥነንም። Goodbye። እና አሁን like የበዛ ትህትናም አቅማችንን ማወቅ አለብን። ይኸውላችሁ ምን አለ መሰላችሁ፣ self confidence ነው እኛ ምን ሰበከ ያለ ነው። ግን ከ self confidence የበለጠ የአምላክ confidence አለ። አዎ ሀያትዬ፣ ዋናው ፍቅር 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 ግን እንዴት ይገለጻል እኮ ነው አሁን አባባላችን። ፍቅር እንዴት ይገለጻል? ለአንቺ ሀያትዬ፣ ለአንቺ ሳረግልሽ ከአንቺ እየጠበቅኩ ከሆነ ማረገው ፍቅር አይደለም እያልኩ ነው። ግን በተለምዶ እኛ እንደዛ ነው የምናረገው። ይህን እኮ ነው የምለው። በተለምዶ የሆነ ነገር ሳረግ፣ like even በፌስቡክ የራሱ አሁን የሆነ ነገር post ሳረግ ሁሉም ሰው like ያደርግልኛል ብዬ ጠብቄ ከሆነ ማረገው ለእናንተ የሚጠቅም ነገር አይደለም ማረገው። በሰፊው መንገድ እሄዳለሁ። በሰፊው መንገድ in a sense አሁን ለምሳሌ mukbang የሚያቀርቡ ሰዎች አሉ አይደለም? Mukbang is እንደዚህ እያረጉ የሚበሉ millions view ነው ያላቸው። ያ ግን ምንድን ነው የሚያስፋፋው? በእኔ ሰዎቹን አልጠላቸውም። በእኔ ግን ምንድን ነው የሚያስፋፋው? Gluttony፣ ስግብግብነት፣ mark ኡን እንስታለን ማለት ነው። የሰውነት mark ኣችንን በሽታ ያመጣል። You know what I mean? እና ሰው ያደርግልኛል ብለህ የምታደርገው ነገር ከሆነ ወደ ሰፊው መንገድ ነው የሚወስደው ነው የምለው። So ይሄ ለራሳችን ያለን ፍቅር፣ ለራሳችን ያለን ክብር ይቀንሳል። በአሁን ጊዜ እውነተኛ ፍቅር አማኑኤል ብቻ ነው። የሰው ፍቅር ብዙ ሁኔታ እየተመሰረተ፣ አዎ፣ እሱን እኮ ነው የምለው። እግዚአብሔር ይመስገን። በአሁን ጊዜ ብቻ አይደለም፣ ለዘላለምም፣ ለዘላለም እውነተኛ ፍቅር የአምላክ ብቻ ነው። በአሁን ጊዜም፣ በድሮ ጊዜም፣ በሚቀጥለው ጊዜም፣ ባለፈው ጊዜም ክርስቶስ ብቻ ነው ፍጹም ፍጹም ፍቅርን መስጠት የሚችለው ነው የምላችሁ። መጠጋት እንችላለን በየቀኑ፣ ግን ከራስ ነው የሚጀመረው። ራስህን ትከላከላለህ። አሁን ሰው ደውሎ ወይ ሰላም ሳይልህ ምናምን ወደ ራስህ የምትወስደው ከሆነ confidence የለህም ማለት ነው። ከራስህ ነው የምትጀምረው። ይሄ ደግሞ selfish ነት አይደለም።
እኔ ጤናዬን ከጠበቅኩኝ፣ በሁለት እግሬ ከቆምኩኝ፣ ሉሊትዬ የሆነ እርዳታ ብትጠይቅ I can help her። ራስን መውደድ ነው ፍጹም ፍቅር መጀመሪያው። ግን በምን ተቀባ? በ selfish ነት። እኛ ከልክ በላይ ትሁት እንድንሆን ነው የምንሰበከው የነበረው አብዛኛውን ጊዜ እኔም በማውቀው። ከልክ በላይ ትህትና ግን የክርስቶስ ብቻ ነው። ከልክ በላይ ትሁት የሆኑ ሰዎች አይታችኋል አይደል? ኦ ጥሩ ሰው አይበረክትም ምናምን፣ ግን እንትን ነው፣ ጥሩ ስትሆኑ energy ያችሁን suck የሚያደርጉ taker ኦች ይመጣሉ፣ ወሳጆች ማለት ነው። በቃኝ እንኳን አይላችሁም። በ relationship ም ብትሄዱ፣ በእናትና ልጅም ብትሄዱ፣ በምንም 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 ብትሄዱ። So ይሄ አሁን ፍጹም ፍቅር ለራሳችን የምላችሁ በገደብ፣ like ከዚህ ይሄ ነው ገደቤ ብለህ አንተ ትወስናለህ ወይ አንቺ ትወስኛለሽ። ከዛም በኋላ ይሄ ደግሞ አለ፣ ሰው እናጣለን ብለን የምንላት ነገር አለች። ሰው አጥተን ሰው ግን አግኝተን መድኃኔዓለምን እናጣለን። እንደዚህ እያለን ስንሄድ። አሜን። ኢዮቤልዬ፣ ኢዮቤልዬ፣ አሜን። ሉሊትዬ ተሳስተሻል። በድሮም በአሁንም የሰው ልጅ ፍቅር አለ። ምክንያቱም ፍቅር የተሰጠን ነው፣ ስለሆነ ያለመጠቀም ችግር ነው። ፍቅር የለም እኮ እያልኩ አይደለም እኮ። ፍቅር ጌታ ኢየሱስ ክርስቶስ ነው። ፍቅር የምትፈልገው ሄደህ ሳይሆን ከውስጥህ የምታወጣው ብርሃን ነው እያልኩ ነው። ፍጹም ግን አይደለም። ፍጹም የክርስቶስ ብቻ ነው እያልኩ ነው። ጆንዬ ተግባባን? ፍቅር ሄደህ የምትፈልገው፣ ከኔ እየመጣህ የምትቦጠቡጠው፣ ከልጅህ የምትቦጠቡጠው ወይ ከሚስትህ የምትቦጠቡጠው አይደለም። የምትሰጠው ነው። ብርሃንህን የምታበራው ነው ፍቅር። እሱን ነው እኮ የምልህ። Unconditional ያልያየ unconditional love ከክርስቶስ ብቻ ነው ያለው። ማጥፋት እየቻለ የሚያደርጉትን አያውቁም ይቅር በላቸው ብሎ፣ ያ የእኛም ትንሣኤ ግን የሚመጣው የበደሉንን ይቅር ማለት ስንችል ነው። So ይሄ ራሱ ለራሳችን ጥቅም ነው። እኛ ሰውን ይቅር ስንል ለዛ ይቅር ላረግንለት ሰው ጥቅም ይመስለናል አይደል? አይደል? እኔም እንደዛ ይመስለኝ ነበረ ድሮ። እና ወደ ፍጹም ፍቅር መጠጋት እንችላለን። Like እሱ ባሳየን መንገድ ማለት ነው። ግን እንዳለው መንገዱ ጠባብ ነው። ለምን በዓለም አለን፣ እዚህ ነው የምንኖረው፣ ገዳም አይደለም የምንኖረው። ከሰዎች ጋር እንኖራለን፣ እንሳሳታለን። ግን ተሳስተን ራሳችንን ይቅር ማለት እንችላለን ወይ? ሰውንስ ይቅር ማለት እንችላለን ወይ? ያ ነው ጥንካሬያችን። ያ ነው ወደ ፍጹም ፍቅር መጠጊያችን። ይህንን እኮ ነው የምለው። Like የራስህን ከውስጥ ያለውን ብርሃን ስታወጣው መሸነፍ የሚመስልህ ነገር ማሸነፍ ይሆንልሃል። ይቅር የምትለው ሰው ለሱ ብለህ አይደለም ይቅር የምትለው፣ ለራስህ ከስርህ ነፃ እንድትሆን ነው። እና ፍቅርን የምንፈልገው ፍቅር ውጭ አይደለም ያለው እያልኳችሁ ነው። ውስጣችን፣ የእግዚአብሔር ቤተ መንግስት ውስጣችን አይደለም ያለው? ውስጥ ያለውን ክርስቶስ፣ እኛ ውስጥ ያለው በአምሳሉ የተፈጠርነውን አምላክ ስታወጣው ብርሃንህ ይታያል። በጨለማ ራሱ ማብራት ትችላለህ። ጨለማ የሚባለው ምንድን ነው? ምቀኝነት፣ ስግብግብነት ምናምን አይደለም። ይቅር አለማለት፣ ይቅር አለማለት እንዳልኳችሁ ነው። አሁንም ደግሞአለሁ፣ የሚጎዳው ራሳችሁን ነው። ትታሰራላችሁ። እሱን አላቅም። ከአስርቱ ትእዛዛት መካከል በደንብ የሚፈጸም ይኖራል ብለሽ እኔ አላቅም። እኔ አላቅም። አንተ ትፈጽመው አትፈጽመው የማውቀው ጉዳይ የለም። አንተም እኔ ልፈጽመው አልፈጽመው የምታውቀው ነገር የለም። ክርስቶስ ብቻ ነው የሚያውቀው። እኔ እናንተ ምንድነው ሀሳብ እንለዋወጣለን። እንደዚህ ከሆነ እንደዚህ ነው፣ እንደዚህ ከሆነ እንደዚህ ነው። የአንተ ሀሳብ የሚጠቅመኝ ከሆነ እወስደዋለሁኝ ሀሳብህን። አንተ አርገው አታርገው እኔ አያገባኝም እና አረገዋለሁ። ህይወቴ ላይ ከጠቀመኝ እኔ ተጠቃሚ ሆንኩኝ። አመለጠህ ማለት ነው። በነገርከኝ ሀሳብ እኔ ተጠቃሚ ሆንኩ። አሁንም እዚህ እየመጣሁ ስነግራችሁ እኔ ባረገው ባላረገው እንትን አይበላችሁ። ግን ይሄ ነገር ይሆናል ወይ ትክክል ነው ወይ ብላችሁ ራሳችሁ ላይ apply ስታረጉትና ከሆነላችሁ ትታችሁኝ ሄዳችሁ ማለት ነው። አሜን አሜን። መድኃኒዬ አዎ አዎ፣ እኛ እንትን ነው ተገላቢጦሽ ተገላቢጦሽ በፍርሃት፣ ፍርሃት የሚመስለን፣ እኛ ፍርሃት የሚመስለን ሲሰድቡን ዝም ማለት ይቅር ማለት ምናምን ነው። እሱ ጀግንነት ነው። በጣም ጀግንነት ነው እሱ። ፍርሃት ምን መሰለህ፣ ሳይሰድቡ ሄደህ ዘራፍ ምናምን ነገር እልቂት ነው የሚያመጣው እሱ። እሱኛው ፍርሃት፣ በፍርሃት መኖር ማለት ነው። ለምን ቅድም መጀመሪያ ነግራችኋለሁኝ። ስለ ሰይጣን ከሆነ የምትሰበከው ሁልጊዜ ሰይጣን እንደዚህ አደረገ፣ ሰይጣን በዚህ ወጥቶ፣ ሰይጣን እንደዚህ አድርጎ፣ ሰይጣን የሰይጣንን ጀብዱ ነው የሚነግሩን ብዙ ጊዜ። ግን ማን ነው ኃያሉ? ማን ነው ኃያሉ? መድኃኔዓለም። So የምንፈራው ፈጣሪን ሳይሆን ሰይጣንን ነው። እራሳችሁን ታዘቡ። አሁን ሰው የምታዩበትን አይደለም የምነግራችሁ፣ እራሳችሁን የምታዩበትን። ሰይጣን መንፈስ ነው። መንፈስ፣ ውስጣችን ያለ መንፈስ፣ የቅናት መንፈስ አለኝ ወይ፣ እኔ አለኝ ወይ ብዬ ራሴን ጠይቄ፣ አዎ። አሁን ግን ልክ ሲመጣብኝ አውቀዋለሁ። Conscious ነኝ አሁን ነቅቻለሁኝ። So ረዴትዬ thank you ማየዋ። ረዴትን አይደለም የማየው እኔ ሴጣን አለባት ወይ የለባትም ብዬ፣ ትክክል ታደርጋለች ወይ አታደርግም ብዬ ራሴን ነው የምቆጣጠረው። ያ ወደ ፍጹም ፍቅር የተጠጋ ነው። ራሴ ላይ ብቻ ነው መቆጣጠር የምችለው፣ እኔን ብቻ። እኔን መቆጣጠር ችዬ ቅናት ሲይዘኝ ስለ ሰው ሳወራ ራሴን ይዤ ከተከላከልኩኝ ራሴን አጸዳሁት። ከዛ ሌላን ሰው influence ማድረግ ትችላለህ። እኛ ሰዎች ሰውን የመቀየር ብቃቱ የለንም። ክርስቶስ ይሄ ሰው ይቀየር ብሎ ካልተቀየረ አንተ እኔን የመቀየር እኔ እናንተን የመቀየር ብቃቱ የለኝም። ትሰሙኛላችሁ? ኦ ይሄ ነገር ህይወቴ ላይ ለውጥ ያመጣል ምናምን ብላችሁ ካሰባችሁ ብቻ ነው ልትቀየሩ የምትችሉት። እኔ የመጣው መለፍለፍ ብቻ ነው። እና ደግሞ አንድ ሰው ኦ እሷ እንደዚህ ስላለችኝ ህይወቴ ተቀየረ ምናምን ምናምን ሲሉ ድሮ yes ምናምን እንደ ጀብዱ ነበር የማየው። ይሄ ወደ ምን ወሰደኝ መሰላችሁ? ወደ narcissism ኤን እየጨመረው ሄደ። ትዕቢቴን እየጨመረው ይሄዳል። አሁን ምን ተገነዘብኩኝ?
ሰው በአንቺ ንግግር ተቀየርኩ ምናምን ሲለኝ no እላለሁኝ። በአባትህ ነው፣ በእኔ አይደለም። በእኔ ኃይል የሚሆን ነገር የለም። ይሄ ነፃነቴን አሳወጀኝ። ነፃ ነኝ በቃ። ምክንያቱም ሁላችንም የእሱ መጠቀሚያ ነን። የፈጠረን የምንሞትበትን ቀን እንኳን አናውቀውም። ይሄ credit መውሰድ ማለት ነው። Even በልጆቻችሁ ልጅ እንደዚህ አድርጌ እንደዚህ ሆኖ ምናምን በዚህ ወጥቶ ክርስቶ እንደዚህ like ጥሩ ነው አሪፍ አድርጎ ማሳደግ ምናምን፣ ግን more እንትን credit ኡን ለመውሰድ እንትን አትበሉ ማለት ነው። ለራሳችሁ ጥቅም ጥሩ አይደለም። ሁሉም ነገር እኛ ቁጥጥር ውስጥ ያለ ይመስለናል፣ ግን አይደለም። እና የሰይጣንን መንፈስ ማባረር ከፈለጋችሁ፣ ከራሳችሁ ላይ ማውረድ ከፈለጋችሁ፣ የሆነችን ልጅ ስታዩ ወይ የሆነ ልጅ ስታዩ ሲያስጠላ ምናምን ብላችሁ ከሆነ የምትጀምሩት ያ የቅናት መንፈስ ነው። ያ ነው ሰይጣን ማለት። እና ውስጣችን ደግሞ ሁለት እንስሳዎች አሉ። ሁለት እንስሳዎች ይጣላሉ። አንደኛው ጥሩ መንፈስ ነው፣ አንደኛው መጥፎ መንፈስ ነው። የምንመግበው ነው የሚለመልመው፣ የሚያድገው። ስለ anxiety ምን ትያለሽ ሳምርዬ? ሉሊትዬ፣ anxiety is worrying about the past, right? Or the future or whatever. And then depression is worrying about the past or the future. ሁለቱ እንደዛ ናቸው አይደል? ምን እላለሁ መሰለሽ ሉሊትዬ፣ የአሁኗን ሰዓት ኑሪ። ልክ አሁን ያልኩሽን የሁሉም ነገር መድኃኒት ወደ ፍጹም ፍቅር መጠጋት ነው። ራስን መውደድ፣ ራስን ማክበር ነው። እና ምንም አይበግራችሁም። ከዛ በኋላ አይበግራችሁም። ደስታችሁ አይርቅም። Anxiety የሚባል አይኖራችሁም። Depression የሚባል አይኖርም። እየቀነሰ እየቀነሰ ይሄዳል። ፍጹም አይሆንም፣ ግን እየቀነሰ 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 ይሄዳል። የምታዝኑባቸውን ነገሮች ይቀየራሉ። ሰው ሲሞት አይደለም የምታዝኑት፣ ሰው እያለ የሞተ ሰው ካያችሁ ነው የምታዝኑት። ለሚሰድባችሁ ሰው፣ ለበደላችሁ ሰው ጎንበስ ብላችሁ ጸሎት ማድረግ ትጀምራላችሁ። ምክንያቱም ስቃዩ የእሱ ነው የሚሰማችሁ። የበደላችሁ ሰው እኮ ከውስጥ እየጮኸ እኮ ነው። ከውስጥ የሚሰድባችሁ ሰው ጩኸቱ እኮ ከውስጥ እኮ ነው። እኛ ግን እንፈራለን። የሚሰድበን መጥቶ ሊመታን ያለ ምናምን ነው የምንፈራው። ለምን? ቅድም እንዳልኳችሁ ፕሮግራም የተደረግነው በፍርሃት ነው። እንትና መጣብህ፣ እንትና ወረረህ፣ እንትና ወሰደብህ፣ እንትና ወሰደብሽ፣ እንትና በለጠችሽ፣ እንትና አልበለጠችሽም፣ እንትና አልሆነልሽ። በፍርሃት ነው ፕሮግራም የተደረግነው። Even like even እኔ ነኝ ብለን የምናስበው ነገር ራሱ ፕሮግራም የተደረገ ነገር ነው። ለምሳሌ አሜሪካን ሀገር ቢሆን የተወለድከው ወይ ያደግከው አሜሪካዊ ትሆናለህ። አስተሳሰብህም ሊለይ ይችላል። አኳኋንህም ለአለባበስህም ሊለይ ይችላል። ኢትዮጵያ ከተወለድክ እንደዛ፣ አማዞን የሆነ በረሃ ላይም ከተወለድክ እንደዛ፣ ወይ ደግሞ ከእንስሳቶች ጋር ዱር እንደ ማነው እንደ ታርዛን ከሆነ ያደግከው እንደ ቺምፓንዚዎቹ act ልታደርግ ትችላለህ። So ይሄ memorized የሆነ የኛ ነው፣ የኛ self memorized የሆነ ነው። አካላችን ሙሉ memory ይይዛል። ውሃ memory ይይዛል። So what are we playing is act እያደረገ like እንደ ገጸ ባህሪ ነው እየተጫወተን ያለነው፣ የተሞላነውን ገጸ ባህሪ። So ህይወታችን ውስጥ anxiety ካለ፣ depression ካለ፣ ደስታ ከሌለ፣ እየሄድን ሰው የምንላከፍ ከሆነ፣ ሰውነታችንን የሚጎዳ ነገር የምናረግ ከሆነ፣ like መጠጥ ምናምን፣ ዝሙት፣ ብዙ ነገር ማለት ነው የምናረግ ከሆነ መጥፎ ሰዎች አይደለንም። ይህንን ማወቅ አለባችሁ። የፈለገ ነገር ብታረጉ፣ የፈለገ ኃጢአት ብታረጉ መጥፎ ሰው እንዳልሆንክ ማወቅ አለብህ። አለዚያ መቀየር አትችልም። ሰዎች ሊሏችሁ ይችላሉ። ሰው ይገመግማችኋል በደንብ አድርጎ። የሚገመግማችሁ ሰው ግን የራሱ ኃጢአት የሚያቆስለው ሰው መሆኑን እንዳትረሱ። ይችን ነገር ብቻ አስታውሱ። እየመጣ አንተ ሰካራም፣ አንተ ሌባ፣ አንተ እንደዚህ ነህ፣ መቼም አትቀየርም፣ አንቺ ሸሌ፣ አንቺ አሮጊት፣ አንቺ ግን የማይሏችሁ ነገር አለ። Even በ family member እነሱን ሰዎች block ታደርጋላችሁ ከህይወት። ይሄም የ self love ወይ የራስ ፍቅር የራስ ክብር መገለጫ ነው። ማንም ሰው ሳያከብራችሁ ከእናንተ ጋር መሆን የለበትም ይላል መጽሐፍ ቅዱስ ላይም አለ። ከተሳዳቢዎች ጋር ብትውል ምንድን ነው የሚለው ይላል። አልሸመደድኩትም ግን አንብቤዋለሁ። አንብቡ መጽሐፍ ቅዱሱ። የሰው ስብከት ከመስማታችሁ በፊት መጽሐፍ ቅዱሱን ራሳችሁ አንብቡት። ባለፈው የሆነ ሰባኪ ሲል የሰማሁት አለ። ቴፕ ይሄ ምንድን ነው ካሴት አለ አይደል? አለ። አዎ፣ ካሴት ከአንድ original ወደ ኮፒ ስታደርገው እየደበዘዘ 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 ነው አይደል የሚሄደው። የመጽሐፍ ቅዱስ ቃልም እንደዛ ነው። እራሳችሁ ስልጣኑ አላችሁ። በእግዚአብሔር በአምላክ የተሰራን ክቡር ድንቅ ፍጡሮች ነን። እራሳችሁ አንብቡት። Copy ከ copy ከ copy። እኔም አሁን እዚህ መጥቼ የጌታ ቃል እንደዚህ ብሎ በዚህ ወጥቶ በዚህ ፍንጯን ነው የምነግራችሁ። Read the Bible exactly። ፍንጯን ነው የምነግራችሁ። እንደዚህ የሚል ቃል አለ መጽሐፍ ቅዱስ ላይ ምናምን ባውቀው እንኳን እንትን ብዬ አልናገር። እንደዚህ የሚል አለ ፍንጩን እኔን ራሳችሁ ሄዳችሁ ታነቡታላችሁ። ስንት ነገር ስንት ስንት ተአምር መሰላችሁ። አሃ እንዴ እያላችሁ ነው የምትሄዱት። እኔ አሁን ሌላ መጽሐፍ ማንበብ ነበር የሚቀናኝ። አሁን መጽሐፍ ቅዱስ እንትን እያልኩ ነው ማነበው ያለሁት። እና ሳምርዬ ደስተኛ የሆነችው በዚህ ነው። እኔ ምንም አይከፋኝም። ሌላ ደግሞ አለ፣ ሰይጣንን የምታስወግዱበት እንትን አለ። ሌላ ነግራችኋለሁ፣ መንፈስ ነው። ዜና ስታዩ ጭንቅላታችሁ ይቀየራል። የአንድ ወገን ዜና ስታዩ የአንድ ወገን ዘር ትጠላላችሁ። ከዛ በጭፍን ሄዳችሁ እንደገና comment ታረጋላችሁ። ሁልሽም ከኔ ጀምሮ ሁልሽም መቀየር ያለበት ነገር so አገር ላይ ለውጥ ልታመጣ ከፈለግ መጀመሪያ ከራስህ ፍቅር ነው መጀመሪያ ያለብህ። ራስህን ሳትወድ ራስህን ሳታከብር የሌላን ሰው ቤት እሰራለሁ ማለት ከባድ ከባድ፣ ከጥቅሙ በጣም ጉዳቱ ያመዝናል። አዎ ጆንዬ thank you የኔ ጌታ ተባረክልኝ። አዎ yes ብሩክዬ yes። የራሳችሁ ይኸውላችሁ፣ በምን እንሄዳለን መሰላችሁ? እንደዚህ ራሳችን ካላነበብን ራሳችን ካላወቅን በጅምላ እንሄዳለን። አሁን ለምሳሌ እኔን ትወዱኛላችሁ አይደለም? እኔም በጣም ትወዱኛላችሁ አውቃለሁ፣ ታምኑኛላችሁ ሁሉ። እኔ ግራ ነው የሚገባኝ ለምን ሰው ነኝ ግን በቃ ተራ ሰው። So እኔ ያረኩትን ነገር ማድረግ ትችላላችሁ ብዬ ልነግራችሁ ነው የምመጣው። አፈር መድኃኒዓለም አፈር እኮ ነኝ እኔ። ነገ ጠዋት እኮ አፈር እኮ ልንገባ ነው። ሳንገባ እኮ ነው የምነግራችሁ እኮ አሁን። እኔም እኮ አፈር እገባለሁ፣ እናንተም ትገባላችሁ። አይ አይ Reality ው እኮ ይሄ ነው ሰዎችዬ። አዎ፣ ነገ ጠዋት አፈር ገቢዎች ነንና እያለን ፉን ፉን እንድንል ነው። አዎ አዎ ብሩክዬ፣ እና ምን እያወራው ነበረ? Thank you ጌታ። አዎ፣ እና መጀመሪያ ድሮ ይኸውላችሁ እራሳችሁን ስትቆልሉ ጥሩ አይመጣም። ይሄ self confidence የሚባለው ነገር እንትን አይመጣም። ሃይማኖት የለኝም እንዴት ያለሽ እንዴት አለለም ህሊና የለኝም አልዋሸሽ፣ እንግዲህ አልዋሸሽ። ራሴን አንቺን ዋሸው ማለት ራሴን ዋሸው ማለት ነው። አልዋሸሽም። ይሄ ነው ላንቺ ያለኝ ክብር። ምንም አታመጭም፣ ምንም አታደርጊኝም። ዋሽቼሽ እንድትወጂኝ አላረግም። በተአምር ትገይኛለሽ። ይሄ ነው የራስ ፍቅር እምልሽ። ልክ መሆን አይደለም። ልክ አንድ መድኃኒዓለም ብቻ ነው። እኔ እምነት ነው ያለኝ፣ ሃይማኖት አይደለም። በሃይማኖት በድርጅት አላምንም። በመደራጀት አለ ተደራጅቶ ሰው በመጥላት አላምንም። እኔ ይሄ ልክ ነው እኔ ልደራጅ ምናምን አለ። የምታስተምሪኝ ነገር ካለሽ አስተምሪኝ፣ በጣም ደስ ይለኛል። Open ነኝ እኔ። ከሙስሊሞች ጋር ቁጭ ብዬ አወራለሁኝ። I mean የእምነቱ ተከታይ ባልሆንም ግን እነሱን እንዴት ብዬ መውደድ እንዳለብኝ፣ እንዴት ብዬ መረዳት እንዳለብኝ ይነግረኛል። በጣም አከብርሽ ነበር ግን ብዙ መማር እንዳለብሽ አመንኩ። አንቺስ ህሊናዬ? እኔ እኮ አንቺ እንድታከብርኝ እንዳታከብርኝ አይደለም እዚህ የምመጣው የኔ ማርየዋ። ለዚህ እኮ ነው አትከተይኝ፣ ጌታ ኢየሱስን ተከታይ የምልሽ። አየሽ፣ disappoint ትሆኛለሽ። አሁን እኔ አንቺ አከበርሽኝ አላከበርሽኝ ለእኔ የሚጨመር የለ የሚቀነስ የለ። እኔ ራሴን አከብረዋለሁ ወይ ነው ጥያቄ። አንቺም እንደዛ እንድታረጊ ነው የምፈልገው። እና በፍርሃት አትኑሪ። ሰውንም እንደዚህ እያልሽ አታስፈራሪ። ይሄ ምን ይባላል መሰላችሁ? Peer pressure ይባላል። ውይ በጣም አከብርሽ ነበር ግን አሁን እንደዚህ በጣም እንደዚህ እንድትማሪ ምናምን እንደዚህ እንድትማር ያስፈልጋል ምናምን አዋቂ ነኝ ምናምን የሚልህ ሰው፣ yeah, follow Jesus, not people። ሰውን ተከተሉ። ማነው? ክርስቶስን ተከተሉ፣ ሰውን አትከተሉ። ሰውን ስትከተሉ ምንድን ነው የሚሆነው? እኔ ባልኩት ነገር ካልሆነ ልክ አይደለም። ፍጹም ፍቅር ይጠፋባችኋል። እየራቃችሁ ነው የምትሄዱት። ለዚህ ነው እኔ በድርጅት አላምንም የምለው። አሜን አሜን፣ ሮዛዬ አሜን። አብረን እንከተላለን። የማየው አብረን ነው የምንከተለው። Yeah, አዎ፣ even አሁን ይሄ followers ምናምን ምናምን ብለው ያመጡት በፌስቡክም followers ነው የሚባለው፣ Creator Studio የሚባል አለን ምናምን፣ ያ programming ያመጣል። አዎ መስከረም በርቺ፣ ገብቶት ይጠቀማል። ግን ወደፊት ጨምሪ፣ ተባረኪ አንቺ። አሜን አሜን። መስከረምዬ የኔ ማር። አዎ እኔ አንድ ሁለት ሰው ራሱ ሰምቶኝ መልእክቱን፣ ከአባቱ የተላከውን መልእክት፣ እኔ ስልጣን የለኝም፣ ግን የተላከውን መልእክት ሰምቶ አሃ ለካ እንደዚህ ነው፣ ህይወቱ ላይ የሆነ ነገር ቢጨምር ለእኔ በጣም ትልቅ ነገር ነው። So እነዚህ አሁን አንድ ሁለት እንዲህ ውርውር የሚሉት ሰዎች ምንም አይመስለኝም እኮ። በእኔ ምክንያት ማንም ሰው ሲኦል አይገባም። ህሊናዬ፣ የራሱ ህሊና ያለው ሰው። እኔ ይሄ ደግሞ ምን ይባላል መሰለሽ፣ በአንቺ ምክንያት ሰው ሲኦል ቢገባ፣ no, no, no፣ በእኔ ምክንያት ሰው ሲኦል አይገባም። በራሱ ምክንያት ነው። ይሄ ምን ይባላል መሰለሽ? Victimhood mentality ይባላል። የተጠቂነት ስሜት ማለት ነው። ሰውን ላይ ለማላከክ መሞከር። ኦ እንትና ነግራኝ ነው፣ እንትና ነግራኝ ነው። አሁን አንቺ እስቲ እዛ መንግስተ ሰማያት ገብተሽ ሳምሪ ነግራኝ ነው እንዲያረግኩት ምናምን ብትይ ይሰማሻል? መጽሐፍ ቅዱሱን ሰጠውሽ ይልሻል። አዎ መጽሐፍ ቅዱሱን ሰጥቼሻለሁ። ታዲያ እሷን ለምን ሰማሽ? ይሄን እኮ ነው ሰው አትከተይ የምልሽ። ሰው አልከተልም እያልሽ ግን እየተከተልሽ ነው። ማንኛውም ሰው ምንም አይነት ማዕረግ ይኑረው፣ ምንም አይነት ማዕረግ ይኑረው፣ ምንም አይነት አለባበሱ ንጹህ ይሁን፣ ምንም ይሁን፣ ይሄ በጅምላ እንድትሄጂ ነው የሚያደርግሽ። የራስሽ ጭንቅላት አለሽ። እሱን እኮ ነው ማወራልሽ እኔ። So we should not follow you. It's up to you, Hanniye. That's what I'm saying. It's up to you to follow the page. It's up to you. Just because ይኸውልሽ ፌስቡክ ወይ ኢንስታግራም ያንን follow ብለው ስላለ ብቻ እኔ ቃሉን በእንደዚህ አይደለም የወሰድኩት። አንቺ ቋንቋ መግባቢያ አንቺ በወሰድሽው ልትወስጂው ትችያለሽ። ሰውን follow አታርጉ ማለቴ disappoint ትሆናላችሁ ማለቴ ነው። የኔን ሰውነትም ትረሱታላችሁ። እኔ ሰው መሆኔን ትረሱታላችሁ። ፍጹም እመስላችኋለሁ። እና የሆነ ነገር ስሳሳት በአንቺ ገደል ገብቼ ምናምን ብላችሁ ኡኡ ማለት ትጀምራላችሁ። ግን በእኔ ገደል መግባት የለብሽም። ይሄ ለእኔ ብቻ አይደለም፣ ብዙ ታዋቂ ሰዎችን እንትን የምትይ ከሆነ ነው። No, Hannah, you don't understand the meaning of following. Following is not listening to what I'm saying. You can listen to what I'm saying, but use your consciousness to weigh what I'm saying and what other famous people are saying. I'm wearing something, and then if I tell you to buy it, if you follow me, that means you buy it, even though you don't want it. That's what I'm saying. That's my meaning of following. And if I wear something that I like, and then you don't like it, you'll be disappointed. ገባችሁ አይደለ አባባሌ? ያ ሮዝዬ ገብቶሻል። እኔም አልከተላችሁም፣ እናንተም አትከተሉኝም። ግን ሀሳብ እንከፋፈላለን። That's why we are here. That's why እኔ like famous ናት፣ እንደዚህ ናት፣ ቆንጆ ናት ምናምን ብለው እንደዚህ ምናምን it's empty። ለእኔ ለራሴ ጥቅም እኮ ነው የምነግራችሁ ያለሁት አሁን። ባዶ ፍቅር ነው ያ ፍቅር። Follower ስላለሽ፣ ገንዘብ ስላለሽ፣ ገንዘብ ስላለህ፣ መኪና ስላለህ፣ ቤት ስላለህ፣ ወይ መልክህ ቆንጆ ስለሆነ፣ ወይ ጥሩ ልብስ ስለምትለብስ መጥቶ ሆይ ሆይ የሚልልህ ሰው ባዶ ነው፣ ባዶ ፍቅር። Exactly ሮዛዬ። So ሰውን አለመከተል ማለት ያ ነው እንጂ of course subscribe አድርጉ እንዴ፣ ወይ ለየኸ subscribe አድርጉ፣ ብር ከፈለኝ እኔ በጣም ደስ ይለኛል። Subscriber ኡ እየጨመረ ሲሄድ በጣም ደስ ይለኛል። ግን የሚጠቅም ነገር እኔ በህይወቴ ላይ ያረኩት ነገር፣ እኔ ህይወቴ የተቀየረበትን ነገር ነው መጥቼ የምነግራችሁ እንጂ የማልጠቀምበትን ነገር መጥቼ ብነግራችሁ እኔ ለራሴ እንቅልፍ አይወስደኝም። ይሄንን ግን የማውቀው እኔ ብቻ ነኝ። እኔና ፈጣሪ ብቻ ነው የምናውቀው። እንዲህም ስላልኳችሁ እንድታምኑኝ አይደለም። Yes, ብሩክዬ፣ yeah, we all people, we all make mistake. Even በጳጳሶችንም ስታዩ፣ ቄሶችን፣ ፓስተሮችን ምናምን ስታዩ ወደ judgment አትሄዱም፣ ወደ ውድድር አትሄዱም። አሁን ባለፈው ያየሁት ቪዲዮ አለ። ኦ በበረከት ይበልጠኛል፣ በበረከት የሚበልጠኝ መስሎኝ እንደዚህ ሰይጣን እያባረረ ምናምን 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 የሚል አለ። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ወደ ፈጣሪ ከጮኻችሁ ካንኳኳችሁ በሩ ለሁሉም ክፍት ነው። Yeah, በሩ ለሁሉም ክፍት ነው።
እና እኔ አሁን don't follow me የምለው like ለራሴ ጥቅም ነው። ይህንን ነው የምለው። በበረከት ይበልጠኛል። Even like አሁን ባለፈው ላወራላችሁ የነበረው የ spiritual ego አለ አይደለ? በበረከት ይበልጠኛል፣ በጾም ይበልጠኛል፣ በእንትን ይበልጠኛል። የ spirituality ም ego አለው። በትህትና ይበልጠኛል፣ በእንትን ይበልጠኛል። ይሄ ነገር ከሰው ጋር እየተወዳደረ ከሆነ ዋጋ የለውም። በይበልጠኛል በትበልጠኛለች ከሆነ ማለት ነው። ክርስቶስን ብርሃኑን የምታውቀው አንተ ብቻ አንቺ ብቻ ነሽ። ምክንያቱም ህይወትሽ ያለሽበትን ብርሃን ያለሽን ተስፋ ያለሽን ፍስሐ የምታውቂው አንቺ ብቻ ነሽ። Chapstick እየተቀባው፣ chapstick እየተቀባ ምን ነው ደረቀብኝ። እና ያላችሁን ፍስሐ እራሳችሁ ናችሁ የምታውቁት። ሰዎችን ደግሞ በልብስ ምናምን ምናምን እየሆነ ከሆነ የምትገመግሙት እና ተከታይ ከሆናችሁ እንደዚህ ባፋችሁ እኮ አይደለም የምትሉት እኮ ውስጥ እኮ ነው ተከታይነታችሁ። እና እንደዛ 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 የምታደርጉ ከሆነ፣ የምትከተሉ ከሆነ ያን ሰው ያለውን በሙሉ ያደረገውን በሙሉ ታረጋላችሁ ለማለት ፈልጌ እና ወደ ከፍጹም ፍቅር ትርቃላችሁ። ከፍጹም ፍቅር ከራስ ነው የሚጀምረው ብያችኋለሁ፣ ራስን ከማክበር። ከዛ ከኔ ጋርም ግብ ግብ ትፈጥራላችሁ። ምክንያቱም መበልጣችሁ ይመስላችኋል። በክርክርም ለማሸነፍ ትሄዳላችሁ። ለምን እኔን ካሸነፋችሁ የመንፈስ እርካታ ይሰማችኋል። But me, I'm nobody. I love it. I'm just a nobody trying to tell everybody all about somebody who saved my soul. አቤት ድምፅ ቢኖረኝ፣ ማርያም ድምፅ ቢኖረኝ። Ever since you rescued me and you gave my heart a song to sing, I'm living for the world to see nobody but Jesus. እና ይሄ ነው እላቸዋለሁ። እና እንዲህ ነው። ወደ prosperity እንትንም አትሂዱ አ በጥቅማችሁ አትውደዱ ክርስቶስን። Reverse psychology, yeah, whatever you think, whatever you think አንዬ reverse psychology ነው ብለሽ ካሰብሽ አታድጊው፣ አይደለም ብለሽ ካሰብሽ አታድጊው። እኔ በአንቺ ጭንቅላት አዛዥ አይደለሁም። አለቀ። እንደዛ ነው እማየው። ከአዜብ ኃይሉ መዝሙር ክፈችልን። ማናት አዜብ ኃይሉ? እኔ አላውቃትም። ማናት አዜብ ኃይሉ? Yeah, እኔ ነፃነቴን እኮ ያወጅኩት እኮ በዛ ነው። I'm nobody ብዬ ሳስብ፣ I'm somebody ብዬ ሳስብ እንቅልፍ የለኝም ነበር። አሁን እኔ ታችሁ ከ7 እስከ 8 ሰዓት ሰው አየኝ አላየኝ ጣጣ የለኝ። ቢያየኝ ባያየው አይ ማገዝ ተፈልገ ያግዛል፣ ታልሆነ መድኃኒዓለም እያለ። አዎ፣ I will never forsake you ብሏል እኮ ክርስቶስ። ቃሉን እኮ ቃሉን አክባሪ እኮ ነው አባቴ። ቃሉን አክባሪ፣ I will never forsake። የተጎዳን ይመስለናል። በሱ መንገድ ስንሄድ ሽንፈት ይመስላል ምናምን ምናምን፣ ግን እኔ በህይወቴ ያየሁት ነገር ነው። እናንተ ሰዎች ሰው በድሎኝ እኮ ይሄ ድሮ ቢሆን ብዬ ጭንቅላቴን ይሄንማ ልንገራችሁ፣ ቆይ ቁጭ ብዬ የምልበት ነገር ማለት ነው። በጣም በቃ ወዷለሁ ብዬ ያሰብኩት ሰው አዲስ አበባ ላየው ሲሄድላችሁ ከሌላ ሰው ጋር ፍቅር ይዞኝ ጀምሬያለሁ ብሎ አጠገቤ ነው ስልክ የሚያወራት ልጅቷን ምናምን። ከዛ I'm happy for you አልኩት።
እኔ ራሴ ገርሞኛል። ይሄን ሁሉ እንትን ከየት አመጣሁት ብዬ ማርያምን፣ እሱ ራሱ ደንግጦ ያየኛል። ከዛ ጭራሽ advice መስጠት ጀመርኩኝ። ማርያምን advice መስጠት ጀመርኩኝ። እንደዚህ ካረካት አይደለም እንዴ ex አንተ ጋር ሆና መቅናትማ ትቀናለች። ስለዚህ ከኔ ጋር መደዋወልህን ማቆም አለብህ ለእሷ respect ሲባል ምናምን ብዬ ሁሉም advice እሰጥ ነበረ። Pay attention፣ አበባ ግዛላት፣ እንዳትጎዳት። ማርያምን ማርያምን advice ሰጥቼው አገባዋለሁ ምናምን ብዬ አሰብኩት የነበረው ሰው እኮ ነው። ማርያም እኔ ራሴ ይህንን ከየት ነው ያመጣሁት ብዬ ምንም አልመሰለኝም። አላለቀስኩ፣ አልተከፋው። አረ ማርያምን ያልቀናው ብቀናማ አብድበት ነበር እሱ ላይ። በጣም I'm so happy for you አልኩት። በጣም ደስተኛ ነኝ እኔ ላንተ እና ግን ከኔ ጋር ማውራት የለብህም ምክንያቱም ለእሷ respect ሲባል። ከዛ እመተኛው እኔ ነኝ፣ እሱ እንቅልፍ የለውም ነበረ። አዎ እግዚአብሔርን እኔ የዛኔ ነው የገባኝ I will never forsake you የሚለው የክርስቶስ አባባል ግን እኮ እንትን ብየው አይደለም። በቃ የሆነ naturally የመጣ ነገር ነው። እንደዚህ ልስራለት ምናምን እንትን ልበልለት ማርያምን አይደለም። ተይ ሳምሪ ትቀኛለሽ ወይ ማርያምን አይደለም። እኔም ቢሆን ምን ነገር የለ እንደ እየየ ብያለሁ ብዬ ድሮ እየየ ብዬ አውቃለሁ። ትቶኝ ሄዶ አንዱ ድሮ የዛኔም አይቆጨኝም። ምክንያቱም ይሄንን ህይወቴን እንድጀምር ያደረገኝ የዛኔ 2013 ላይ ትቶኝ የሄደው ሰው ነው። ይሄንን ህይወቴን እንድጀምር ያደረገኝ፣ ይህንን ከእግዚአብሔር ጋር ግንኙነቴን ወደ ፍጹም ፍቅር ጉዞ እንድጀምር ያደረገኝ ምንም ሳላስበው ትቶኝ የሄደ ነው። ከዛ በኋላ እንደገና እንደዛ ቢል ያ ምንም እንትን የለኝም። I swear ቁጭ ብዬ እንትን እንደዚህ እያወራኝ እኔ ተኝቻለሁኝ። እኔ ራሴ ገርሞኛል። ምን ሆኜ ነው ብያለሁኝ። አዎ ምን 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 ሆኜ ነው ብዬ ግራ ገብቶኛል። እግዚአብሔር ምስክር ምንም የተቀነሰብኝ የጎደለብኝ አልመሰለኝም። ይሄን እኮ ነው የምላችሁ። ፕሮግራማችሁን ፕሮግራም እያደረጋችሁ ራሳችሁን ሂዱ። ሀሩን መሐመድ ሌባ እንግዲህ አታምንም ማለት ነው። አንተ ይሆናል ብለህ የማታስብ ስለሆነ አታምንም። እኔ አንተ ለማሳመን አይደለም የመጣሁት። ይቻላል ብዬ እነግርሃለሁ። አይቻልም ካልክ አይቻልም፣ ይቻላል ካልክ ይቻላል። እኔ ህልውና አሁን ከሰው ጋር አይደለም የተመሰረተው። ይኸውልህ ፍጹም ፍቅሩን ካገኘኸው፣ ይሄ ከመቃብር በላይ ያለውን ፍቅር ካገኘኸው፣ ይሄ እዚህ ትርኪ ምርኪ ያለው ይሄ ወንድ ሴት ቀለመለ፣ ኧረ በማርያም እሱ ፍቅር ነው እንዴ? አ No cussing ሰለሞንዬ፣ የኔ ጌታ ሰላም ሁን አባባዬ። አዎ cuss ስድብ ምናምን የለም። ጥያቄ ካላችሁ በስነ ስርዓት በትህትና ጠይቁ። ስድብ አይሰራም እዚህ ቤት። What makes you strong person? Hanniye, this is what I'm saying. I don't feel it's the strength is not from me. ድሮ አሁን self confidence እያለኝ ነው የምልሽ። Self confidence አለሽ አንቺ ምናምን የሚሉት ማለት ነው። እንደዚህ ብዬ አልመጣም፣ ሽበቴን ቀለም ሳልቀባ አልመጣም፣ በቢጃማ አልመጣም። Self confidence እያለኝ this is what I'm saying። በፈጣሪ confidence ሲኖርሽ ግን የሚመጣብሽ፣ የሚጨመርልሽ፣ የሚቀነስልሽ ብዙ ነገር የለም። የሳምሪ የሰው ፍቅር ከክርስቶስ ፍቅር ይለይ። ይኸውልህ የሰው ፍቅር፣ የእንትና ፍቅር፣ የአባትህ፣ የእናትህ፣ የምንህ ሁሉ ተደምሮ ተደምሮ plus more ነው የክርስቶስ ፍቅር።
So when your confidence, ይሄም የ self love፣ የ self respect አካሉ ነው። So ይሄንን ነው "I will never forsake you" የሚል። በአማርኛ ምንድን ነው? "I will never forsake you"፣ አሳልፌ አልሰጣችሁም የሚል አለ። እኛ ግን የሚመስለን አሁን ልጁ እንደዛ ብሎኝ ትቶኝ ሲሄድ አባብዬ ምናምን ምናምን ማስቀረት ይችል ነበረ። ምክንያቱም like በፍራቻ ነው ሌላ ሰው ጋር የሄደው። መጥፎ ሰው ምናምን ሆኖ አይደለም። ወይ በጣም ጥሩ ልጅ ነው። በጣም ጸሎት አደርግለታለሁ አሁን ሁል ጊዜ። በጣም ጥሩ ልጅ ነው። አንዳንድ ጊዜ ሰው ከኔ ነው ብለሽ የማታስቢው ነገር የራስሽን ጨርሰሽ ማለት ነው። የሚገባሽን ነገር በሙሉ ታደርጊያለሽ። መጀመሪያ ግን የሚገባሽን ነገር በሙሉ ታደርጊያለሽ ከራስሽ እንዲወርድ ማለት ነው። የሚቆጭሽ ነገር እንዳይኖር ያንን የፍቅር ግንኙነት like priority ትሰጪዋለሽ። የምትናገሪው ነገር እውነትሽን ነው። ስለ ራስሽ እውነት ነው የምትነግሪው ለልጁ፣ ውሸትሽን አይደለም። ራስሽን አይደለም የምትደብቂው። እኔ እንደዛ ነው ያረኩት። ከዛም በኋላ እንደዚህ አይነት ፍቅር አለ ወይ ነው ያለኝ። አንቺ የምትፈልጊው አለኝ። Fiction ላይ ያለው መጽሐፍ እንደ ፍቅር እስከ መቃብር አይነት ነው። እንደዚህ አይነት ደግሞ ሲሆን ወደ ክርስቶስ ያልተጠጋ ሰው ከሆነ ይፈራል። So ይፈራና እንትን ፍለጋ ነው የሚሄደው። Rebound ነው የሚባለው እንጂ የእውነት የማይፈልግሽ ሰው ከሆነ፣ የማትስማሚ የማትግባቢው ከሆነ መጀመሪያ ራሱ ነው እንትን የሚለው፣ ራሱን ያገልና ራሱን ይቀይራል መጀመሪያ። ከዛም በኋላ ነው ሌላ ሴት ጋር የሚሄደው። ምክንያቱም decide ያደረገው በቃ ይህች ልጅ ለኔ የምትሆን አይደለችም ብሎ አምኖበት ራሱን ወዶ ራሱን አክብሮ ከሆነ ማለት ነው። Men's lack confidence, both man and woman, man and woman. So ሳየው ልጁን እኔ ሌላ ሴት ጋር ፍቅር ይዞኛል፣ ሳትተወኝ ልተዋት ወይ የሚል ነገር ይሆናል። ሻሎም የሳምሪ፣ ከጋብቻ በፊት ግንኙነት ታምኝበታለሽ? አሁን አላምንበትም። አሁን አላምንበትም። በጣም በሱ ደግሞ ብዙ ማውራት እንችላለን። እንዴት አይነት መንፈስ እንዳለው ሴክስ ውስጥ ማለት ነው። ሴክስ ስናረግ እናትና አባት ሲያረጉ ነው አለ፣ ስጋው አለ አይደል? ነፍሷ ግን ከየት ነው የምትመጣው? So it's like a really big, big deal, big thing. አሁን ይቅርታ ቢጠይቅሽ መልስሽ ምንድን ነው? I have no idea. እኔ እኮ ይቅርታ አርጌለታለሁ እኮ፣ አልተቀየምኩትም እኮ፣ አልተቀየምኩትም። እንደውም አሳዘነኝ። ራሱን የጎዳ ነው የመሰለኝ። ራሱን ጎዳ። Like ራሴን አካብጄ ምናምን አይደለም። እኔም የማጠፋቸው ነገሮች ሊኖሩ ይችሉ ይሆናል፣ ግን እኔ በማውቀው በጣም invest አድርጌያለሁኝ እና ምንም አይቆጨኝም። ትቀበለዋለች በእርግጠኝነት። እርግጠኛ አትሁኚ ሰብልዬ፣ እርግጠኛ አትሁኚ። እኔ እኮ ባል አለኝ እኮ አሁን፣ ሌላ አልፈልግም። እንዴት ነው የምቀበለው? ሌላ ባል እያለኝ ሌላ ሰው እንዴት ነው የምቀበለው? አሁን ባሌ እሱ ቢሞት እኔ ሌላ ሰው አላገባም። አሁን እኮ የምነግራችሁ እኮ እንድትማሩበት እኮ ነው። ጥንካሬው ምን ያህል ላይ ይደርሳል፣ ምን ያህል ይደርሳል ጥንካሬው በክርስቶስ ስንታመን እና በራሳችን ስንታመን። በራሳችን የምንታመን ኖሮ ልጅቷን ጥምድ አድርገን እንጠላታለን፣ ቂም እንፈልጋለን። እኔ እኮ መክሬዋለሁ።
ልጅቷን እንዳትጎዳት አደራህን። እግዚአብሔር ምስክሬ ነው። እንዳትጎዳት። እንደኔ ነው ጥንካሬዋ በእሷ ላይ ሆን ይችላል። በክርስቶስ ጥንካሬ ካለህ ማንም አይጎዳህም። መጣ፣ okay መጣ፣ ከዛ ሄደ፣ በቃ ሄደ፣ ራሱን ጎዳ። ምን ታደርገዋለህ? ጸሎት ነው የምታደርግለት። ከሱ አልፎ መድኃኔዓለም ምስክሬ ለልጅቷ ጎንበስ ብዬ ጸሎት አድርጌያለሁ። አንደኛ ነገር ህልም አይቻለሁ ከዛ በፊት፣ እሱ እንደዛ ከማድረጉ በፊት እግዚአብሔርን ያየሁትን ህልም ልንገራችሁ። እኔ እኮ አባቴ እኮ ቁጭ ብሎ እኮ ነው የሚያወራኝ እኮ በህልም ትላላችሁ፣ በመጽሐፍ ቅዱስ ስገልጥ ቁጭ ብለን በህልሜ ምን ይመስለኛል፣ ድንጋይ ላይ ቁጭ ብዬ እና የሆነችም ልጅ አለች ቁጭ አለች። ከዛ ይመጣና እኔ ቁጭ እንዳልኩኝ እኔን ትቶ እሷን እጇን እንደዚህ ያዝ አድርጎ ይሄዳል ማለት ነው። ከማግኘት like እሱን ሄጄ እንደዛ ከማለቱ በፊት so I already knew በህልሜ አይቼዋለሁኝ። እናንተ አልገባችሁም፣ አልገባችሁም። Fairy tale fairy tale ፍቅር አልገባችሁም። እና እኔ እኮ እንደተጠጉ ነው። ከ self confidence ወጥታችሁ በፈጣሪ confidence ይኑራችሁ። ሰልሻዬ ሰልሻዬ ሳብሪ ተይ፣ ሌላ አላገባም አትባይ። አሁን እላለሁኝ። አሁን የሚሰማኝን እኮ ነው የምነግርሽ። አሁን የወደፊቱንማ አላውቅም። እኔ ወደፊት ምን እንደሚሆን መድኃኒዓለም ያውቀው። አሁን ግን አሁን የማስበውን እነግርሻለሁ። አይደለም ሌላ እንደማላገባ እኮ እንደምተነፍስ ራሱ እኮ አላውቀውም። እኔ ከሚቀጥለው ደቂቃ እንደምተነፍስ ራሱ አላውቀውም። ግን አሁን like እሱ ቢሞትም ሌላ ሰው አላገባም ብዬ ወስኛለሁ። ይሄ እኮ ነው፣ በሰው አትተማመኑ። አሁን እኔ እንደዚህ ብዬ ተናግሬ ሀሳቤን ብቀይር ጉድ ነው የሚፈላው። ሻሎም ሻሎም። ሳምሪ ጥርስ ለምን brace አታስሪም? አሪፍ ፈገግታ ይኖርሻል። ከዚህ በላይ ፈገግታ እንዴት ይኑረኝ? የአባቴን ስራ አላስተካክልም እኔ ሻሎምዬ። አባቴ የሰራው ለእንትን ነው፣ ለነገር ነው። አይን ባይኖርህ ኖሮ በምን ታየው ነበረ? ደግሞ ሻሎም ሻሎም ነው ስም። መሳቄ ራሱ ደስ ይበላ አባዬ። ይሄ ይኸውልህ cosmetic surgery ን እያስፋፋህ ነው። በሰፊው መንገድ ሰው እየላክ ነው። ሻሎም ሴት ነው ወንድ ነህ? ከክርስቶስ መንገድ እያወጣህ ነው ሰዎችን። በዚህ አስተያየትህ ራሳችሁን አስተካክሉ፣ የእግዚአብሔር ስራ ልክ አይደለም እያልክ ነው። ሴት ነሽ ወንድ ነህ? ቆይ ለምን አለ እንትን አለልሽም? ቆይ block ላድርግልሽ። ስድብ ያለበት comment፣ የፈሪ comment አንወድም እኛ። የፈሪ comment አንወድም። ፈሪ ስድብ ቡቡ ምናምን ፈሪ። የክርስቶስ ጀግንነት ያለበትን comment ነው የምንፈልገው። ሰውን መቀየር ከፈለክ የሰይጣን መንፈስህን እያመጣህ አይደለም የምትቀይረው፣ በፍቅር ነው። በፍቅር ካልሆነ مع السلامة። እና ሻሎም እየሰማኸኝ? አዎ፣ brace ም ቢሆን እግዚአብሔር የሰራውን ነገር አላስተካክልም። የአባቴን ስራ አላስተካክልም። አሁን ለምሳሌ አፍንጫዬ በተፈጥሮ የተቆረጠ ቢሆን ወይ ደግሞ ፊቴ እንደዚህ ቢሆን ምናምን አስተካክዪው ልትለኝ ነው የአባቴን ስራ? እና ሰውን ልትለይ ነው አስተካክሉት እያልክ? ይሄ የጭንቀት መንፈስ፣ የሰይጣን መንፈስ የሚያመጣ መንፈስ። ሻሎም ሻሎምዬ።
ጥሩ አይደለም። ለዚህ ነው ቀለም የማልቀባው ፀጉሬንም። ተግባባን አይደል? አሁን እኔ የምመልስልህ ለእኔ ብቻ አይደለም ለሁላችሁም። አረ ውድ አይደለም። ምን 10,000 ዶላር ምን ችግር አለበት? ውድ አይደለም ሚስዬ፣ ብሩ አይደለም ችግሩ፣ መንፈሱ ነው ችግሩ። መንፈሱ አ ልመደውና ልመደው ለሆዴ ልመዴ ልመዴ የሳምርዬ ጥርስ ላ የአባቴ ስራ ድንቅ እኮ ነው። አባዬ ና እስቲ ና ልመደው። ባይኖረኝስ ግን ኖሮ ጥርስ ባይኖረኝስ ኖሮ ግን ይሄ እርግፍ ያለ ቢሆን ኖሮስ ግን በምን ገምጣለሁ? በምን አላምጣለሁ? ና ልመደው፣ ና አባዬ ልመደው፣ ና ና። ፕሮግራም የተደረገው እኮ ነው። ራሳችሁን አስተካክሉ፣ ጌጣችሁን አስተካክሉ፣ ጡታችሁን አስተካክሉ እያላችሁ ይሄ ከፍጹም ፍቅር ሰውን እያራቃችሁት ነው። በስጋና ደም ብቻ ተሸብበህ ነፍስህን እየረሳህት ነው አባዬ። ስጋና ደም አይን ባይኖርህ አሁን አይንህ ቢጨፈን የተጨፈነ ቢሆን ጥርሴን በምን ታየዋለህ? መሳቄን ብቻ ነው የምታረገው። ጆሮ ባይኖርህ በምን ታየኛለህ? እንዳትጣጣት በሉ ሰዎች። አሁን የሆነ አደጋ አጋጥሞኝ የሆነ ነገር ቢረግፍ የሆነ እጄ ባይኖር ምናምን ስማ፣ እግርና እጅ የሌለውን ሰው እያላየህም እንዴ ሰባኪውን? ሀጎስዬ፣ are you looking for a husband? No, I never look for a husband. እኔ ባል ፈልጌ አላውቅም። ባል ምናምን እንዳትፈልጉ፣ እራሱ ሲመጣ ይመጣል። ቅንድብሽን አትቀንደቢ ሳምሪ። ይሄ እኮ ድሮ የተቀነደብኩት ነው ማዕዝዬ፣ ማርያምን ድሮ የተቀነደበ ነው እኮ ይሄ። ከዛ አላድጋ ለዚህ ጋር እንጂ ይሄ ድሮ የተቀነደበ ነው። እንደው አሁን እንደው ባልቀነደበው እያልኩኝ ይቆጨኛል። ለምን ብዙ ነበረ፣ እዚህ ድረስ ነበረ። ይሄኛው ራሱ ግጥም ያለ ነበር እና ሲነቀል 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 እየጠፋ ሄደ በራሱ። መቼስ ማልጎደኔ ብዬ ትቼዋለሁ። እማየዋ እኮ ሊዲያዬ ጥርሴ በጣም ነው የሚያምረው። ድሮ እኮ እንደዚህ አልነበረም። የዛሬ 2 ዓመት አልነበረም እንደዚህ እኮ። ድሮ brace አድርጌ አውቃለሁ በልጅነቴ። የት አለ ፎቶ? ፎቶ የት እንዳለ እኔ እንጃ፣ አሳያችኋለሁ። ግን brace አድርጌ ነበር ድሮ በልጅነቴ እና እነዚህ ሁለቱ ያስተካከልኳቸውን ነው እኮ ያንን ተአምራት አየው። ተአምራቱን አንብቦ ስሙት፣ ያየሁትን ተአምራት። ከዛ እነዚህን ስብር አድርጎ አባቴ ክርስቶስ አዎ ነገረኝ። ሴት ነኝ፣ I'm a dentist። ሻሎም ሻሎም። የለዚህ ነዋ dentist ነህ፣ ገበያሽን እያጣጣፍሽ ነው አባዬ እ dentist ነኝ ነው ይላል። Dentist ነኝ፣ ገበያህን እያጣጣፍኩ ነዋ። ታዲያ ሀብታም ሆናችሁ እኮ ጥርስ አስተካክሉ እያላችሁ። አሁን እኔ ይሄን ጥርሴን የማስተካክልበት አንድ የተቸገረ ሰው ብረዳበት ለእኔ የመንፈስ እርካታ አለው። አሁን ጥርሴን አስተካክዬ ነገ ብሞትስ? እንደው ነገሩን ነው የምልህ። ልክ እንደ መኪናዬ ማለት ነው። አሜን አሜን፣ ሔዋንዬ አሜን። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። ፈጣሪዋን የምትፈራ ሴት ግን በእግዚአብሔር እሷ ትመሰገናለች ይላል። አሜን። ለዛ ያብቃን። አዎ ባሌ ጥርሴን ይወደዋል፣ የማይወደው ነገር የለውም። ታዲያ እስኪ አንድ ዝማሬ ሳምሪ፣ ምን ልዘምር? እኔ ግን ብዙ ጊዜ እኮ የእንግሊዝኛ gospel song ነው የምሰማው፣ ግን አማርኛ ደግሞ ምን እሰማለሁ መሰላችሁ? ማህሌት ማህሌት ላሰማችሁ። ማህሌት ስሰማ ወዮ ወዮ ጋሽ አለማየሁ፣ ወዮ ወዮ ጋሽ አለማየሁ ነው። ማህሌት ላሰማችሁ በማርያም ቆይ። እግዚአብሔርን ልቤ ጧት ጧት እኮ ታዲያ እኔ ጸሎት ሳደርግ ማህሌት ነው የምሰማው፣ መቁጠሪያዬን ይዤ። ፊትሽ ምን ሆነሽ ነው? ምንም ሜካፕ አልተቀባሁም። ሌጣኝ ነው ያለው ፊቴ። ለዛ ነው ማየዋ። ጧት ጧት meditate ሳረግ ማህሌት ነው የምሰማው። በጣም therapeutic ነው። በጣም therapeutic ነው። በፊት ቆንጆ ነበርሽ። ያኝን ይሄ የቅናት መንፈስሽ ነው። አሁን ነው እንደውም ቆንጆ የሆንኩት። እኔ እኮ ባንቺ አስተያየት አይደለም የምኖረው እማየዋ። ቆንጆ ነሽ ብትይኝ በፊት፣ አሁን ነሽ ብትይኝ አግብሽ አትድከሚ። የሰይጣን መንፈስሽን እዛው። 80 ዓመት ሞልቶኝ ራሱ ቆንጆ ነኝ። I swear, I love this. I love ይሄ ጽናጽኑ ኮሽ ኮሽ የሚያደርጉት ጠዋት ጠዋት 3 ሰዓት ተኩል ተነሱ ተንቀልፋችሁ፣ ከ3 ሰዓት ወይ 4 ሰዓት ጠዋት in the morning ማለት ነው፣ 9 ሰዓት ማለት ነው። ይሄ therapy ነው። Therapy ማርያምን ይሄ የተፈጥሮ ድምፅ እኮ ነው። የሰዎች ድምፅ፣ የጽናጽን የተፈጥሮ ድምፅ ነው። በጣም እኔ እንደ ማህሌት it takes me to another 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 place. Hanye, don't reply to her. She have that jealousy energy, so she has to put you down in order for her to feel up. That's the reason. በጣም ደስ አይልም? በጣም በጣም ኑኑ ወሎ ግን አሞሽ እንደው ብዬ ነው። እንዲያመኝ ካልፈለግሽ አያመኝም። ማየዋ ወደ ውስጥሽ ተመልከች፣ የኔ እናት ወደ ውስጥሽ ተመልከች። በጣም መጥፎ እንትን አለብሽ። በጣም ደስ አይልም? ይሄንን ነው እኮ ጧት ጧት የምሰማው እኔ። ጧት ጧት እግዚኦ መሐረነ ክርስቶስ ብዬ በመቁጠሪያ እቆጥራለሁ። አዎ፣ ብዙ ጊዜ አላረገውም ነበር። አሁን ግን እየጨመርኩ ነው። አሁን እየጨመርኩ ነው። ጧት ጧት therapy ነው። Meditation አድርጉ ይሏችሁ የለም? Meditation ቁጭ ብላችሁ ራሳችሁን የምታዳምጡበት ይኸው የሀገራችሁ meditation፣ ማርያምን የሀገራችሁ meditation። እኔ ኦርቶዶክስ ምናምን አይደለሁም ብያችኋለሁ፣ ግን የሚያስደስተኝ የሚሆነኝ ነገር አውቃለሁ። ይህንን ነው የምሰማው እኔ ጧት ጧት። Therapy ነው፣ therapy ነው። አዎ፣ በጣም በጣም ነው የምወደው እኔ እግዚአብሔርን። Therapy ነው። ጧት ጧት ይኸውላችሁ 3 ሰዓት 3 ሰዓት ተነሱ። ከዛም በኋላ ተመለሳችሁ ተኙ፣ ምንም ችግር የለውም። ግን አንድ 2 ሰዓቷን ለራሳችሁ፣ ይሄ self love ነው።
Thank you ጽጌረዳ የማየው። ከዛ የጴንጤዎች ደግሞ መዝሙር ስሰማ ደግሞ እንትን ነው፣ motivation ነው። ይሄኛው ወደ ውስጣችሁ እንድታዩ ነው የሚያደርጋችሁ። ለምን እንደምወድ ልንገራችሁ። የጴንጤዎች መዝሙር ለምን እንደምወድ ይሄኛው፣ ያኛው ደግሞ motivation ነው። Motivate ያደርጋችኋል፣ ዶፓሚን ይሰጣችኋል። So more like spirituality ከሆነ ይሄ የኦርቶዶክስ ማህሌት፣ ቅዳሴ ምናምን more ወደ ውስጣችሁ ወደ spirituality። So body and mind balance አይደለም የምናደርገው። ሰውነታችንን ትተን ነፍሳችንን ብቻ ከሆነ ገዳም መግባት አለብን። መቼም ዓለም ላይ የኖርን አይቻልም። ቤት ኪራይ አለብን፣ ስንት ነገር ስንት ጉድ አለብን። ከሰው ጋር መኖር አለብን አይደል? So ይሄ የጴንጤ መዝሙር ደግሞ ስሰማ በተለይ የእንግሊዘኛው motivate ያደርገኛል። አሁን motivation ትሰሙ የለ፣ አሁን እንደዚህ አድርጉ፣ ጠንክሩ፣ ስሩ ምናምን እንትና ምናምን ይላል። እሱ የ dopamine source ኣችሁ ነው የሚሆነው ለስጋ ማለት ነው። እኔ ያየሁበት በዛ ነው። Like ቀን ላይ አሁን እግዚአብሔር ይወድሻል፣ ተነሺ ምናምን፣ ስራሽን ስሪ፣ ፍቅር ነኝ ምናምን የሚል መዝሙር ምናምን ስሰማ balance ያደርግልኛል። አሁን እነዚህ ሁለቱ ቢቀናጁ እኮ እግዚኦ ማረነ ክርስቶስ፣ motivation አለ፣ በዚህ ደግሞ spirituality አለ። ሊያዬ ተልባ ተልባ ማየዋ ተልባ እየጠጣ አለቀ። ተልባ በውሃ ብጥብጥ አድርጌ ነው የምጠጣው። እና ለራሳችሁ ወቁበት። ፋራነት አይደለም፣ መቁጠሪያ መያዝ ፋራነት አይደለም። ቡና ደግሞ እየጠጣሽ ቅድም ምንድን ያለኝ ቡና እየጠጣሽ እግዚአብሔርን ስም አትጥሪ አሉኝ። እንደውም ስሙኝማችን ተናግሬ ልሂድ። ዛሬማ ቁጭ ብዬ ዋልኩኝ። እችን ተናግሬ ልሂድ። ቡና እየጠጣችሁ ምናምን ብለው እንትን ሊያረቋችሁ የሚፈልጉ ሰዎች አሉ። ከእግዚአብሔር ሊያረቋችሁ የሚፈልጉ። ቡና እየጠጣችሁ እየተነፈሳችሁ ሽንት ቤት ቁጭ ብላችሁ ተባላችሁ ጋር ተኝታችሁ walk እያረጋችሁ እየጠጣችሁ የእግዚአብሔርን ስም አንሱ። ማንም ሰው አይከለክላችሁም። ማንም ሰው አይከለክላችሁም የእግዚአብሔርን ስም ማንሳት። ማንም እየጠጣህ ከሆነ አንሳ የአባትህን ስም። መተው የምትፈልግ ከሆነ በፍቅሩ ያስተውሃል። ኃጢአት እየሰራህ ከሆነ አንሳ የአባትህን ስም። እምባን አልሰፍርም በመዳፌ የክብር ዜማ ሞልቶ ባፌ ሰይፍ አስተምረ ለእጆቼ አመሰግኑ ከንፈሮቼ። ምንም ነገር እየሰራህም ቢሆን ቡና ላይ የማይጠራው የሰው ስም ነው። ቡና የሚጠጣ ነው እና ሊያሸማቀቋችሁ ከፈለጉ የሚፈልጉ እነዚህ ብፁዓን ነን የሚሉ ሰዎች ነው የምላችሁ። ተደብቀው የራሳቸውን ጉድ የሚያቦኩ ናቸው። ማነው የሚያየው? መድኃኔዓለም። መጀመሪያ ተደብቀህ የምታቦካውን ቡኮህን አጥራ በሏቸው፣ ወይ አጥሪ በሏቸው። ወዲያው ይታወቃቸዋል። ምክንያቱም ይሄ ተደብቆ ሰው መሳይ በሸንጎ አለ አይደለም? እንደነዛ አይነት ሰው ነው መጥቶ ሊወነጅላችሁ የሚፈልገው። Tattoo በ tattoo ሆነሃል፣ ቁምጣ ለብሰሻል፣ እንትን ሆነሃል፣ እንደዚሁ ሆነሃል። እግዚአብሔርን ስም እንዴት ትጠራለህ? እንዴት አልጠራም? እንዴት አልጠራም? የአባቴን ስም ማን ነው ከልካይ? ስተነፍስ ስል እኮ አየሩ መድኃኔዓለም እኮ ነው። ተንፍሱት የአምላካችሁን ስም ማንም ሰው እንዳይከለክላችሁ፣ ከነታቷችሁ፣ ከነመጠጣችሁ፣ ከነምናችሁ ተንፍሱት የአባታችሁን ስም።
ፍቅሩ ነው የሚቀይራችሁ። እሺ ውዶችዬ፣ ሁላችንም ኃጢአት አለብን። እሱ ኃጢአት የሌለበት ብቻ ነው ጀጅ ማድረግ የሚችለው። ሚዛኑ ላይ ማስቀመጥ ብቃቱ ያለው እሱ ብቻ ነው። ጥፋት ካለብህ በፊት በፍቅሩ ጥፋትህን ማረም ትችላለህ፣ ራስህ በራስህ። ምክንያቱም ህሊና ሰጥቶናል። እና it doesn't matter who you are, it doesn't matter where you are. አንሳው የአባትህን ስም፣ አውራው የአባትህን ስም። የፈለገበት ቦታ ሆናችሁ ምን ብሏል? ሁሉም ቦታ አለው ብሏል አይደለም? Everywhere there is God. There is God here. ድንጋዩን ብትፈነቅሉት አለ፣ ዛፉ ላይ አለ፣ አየሩ ላይ አለ። ተደብቀን የምንሰራውን ያያል። ቡና እያፈላችሁም ቢሆን አንሱት አባታችሁን፣ ማንም አይከለክላችሁም። ክብሩ ይስፋ። ይኸው ነው፣ አወጣሁት። በቃ የሚቀር ነገር ካለ ጨምሩ። ደግሞ እመጣለሁ፣ ደግሞ እመጣለሁ። አዎ ልሂድ፣ ቀጠሮ አለኝ። እግዚኦ እግዚኦ፣ ማርያምን ዛሬ ግን ብዙ አወራሁኝ እኮ፣ ለፈለፍኩ። አንድ ሰዓት ሞላኝ። አዎ ሞላኝ። Be the Lord said Emmanuel, do not consider his appearance in his high order. Reject him. The Lord does not look at the thing people look at. Amen. ሄቨንዬ ቃለ ሕይወት ያሰማሽ እማዬዋ። የሄቨንን ስሙ፣ አንብቡት። አንተ መስዬ እኔን እንዳስተካክል አትንገረኝ፣ ራስህን አስተካክለው። አንተ በተስተካከለ በክርስቶስ ፍጹም ፍቅር ካየኸኝ የሚስተካከል ነገር አይኖረኝም፣ በአንተ አይን ማለት ነው። ገባህ መሳይ? በአንተ አይን የሚስተካከል ነገር አይኖረኝም በክርስቶስ ፍቅር ካየኸኝ። አሁን ግን በውድድር በሰይጣን መንፈስ ነው የምታየኝ ያለኸው። እኔን ደግሞ አንተ መቆጣጠር አትችልም። አባቴ ክርስቶስ ብቻ ነው መቆጣጠር የሚችለው። ልክ እንዲህ እንደመለስኩት መልሱላቸው። ራስሽን አስተካኪ፣ ገለመሌ ቅብርጥስየው ምናምን ነው። ድንበር አለው ድንበር። ዝም ብለህ እየመጣህ እንዳፍህ ይሄ የኔ ሹ ነው። I'm speaking። መቆጣጠር የምችለው ራስህን ብቻ ነው። ማየት ትችላለህ፣ ትፈልጋለህ፣ ታያለህ። አታይም፣ አታይም። ገባህ አይደል አባባሌ? በክርስቶስ ፍጹም ፍቅር ሰውን ማየት ስትጀምር ብዙ የሚስተካከል ላይኖረው ይችላል ሰው ሁሉ። ምክንያቱም የራስህን ለማስተካከል ነው ጊዜ የምትፈጀው ብዙ ጊዜ። የራስህን ስታስተካክል የሰው ስህተት እያልታየ ይሄዳል። ሰውን ደግሞ የመቀየር ችሎታው የለህም። ይኸው ነው፣ ጨርሻለሁ። በተረፈ ማየት የምትፈልግ ከሆነ ፈእይ፣ ማየት የማትፈልግ ከሆነ مع السلامة bye bye እንጂ እኔ ለአንተም ለማንም አልቀየርም። የሚገርምህ ለማንም ሰዎቹንም እንደዛ ያልኩ እኮ ነው መመክራቸው ያለሁት። ለማንም እንዳትቀየሩ፣ ለማንም። ሁሉም ተራ ሰው እዚህ መጥቶ comment አደረገላችሁ፣ ሰደባችሁ፣ አስተካኪ ገለመሌ። ልጆችህን አስተካክል፣ ራስህን አስተካክል። That's it. Thank you ሰንዬ የኔ ማር። Yeah, don't give your power. እንትናችሁ power ኣችሁን እንትን አትበሉ፣ አትስጡ። ሳምሪ ግን ጠንካራ ሰበይቲ ዓርሰ ምእመንኪ ዝገርም እዩ። ኣመን ሓወዋኒ ሓፍተይ ድኻ ሓወይ? ሓፍተይ ድኻ ሓወይ ኢኻ? አንብቢ ማለት ነው። አንብቢ ብለህ መሳያ፣ አንብቢ ብለህ ሰጀሽን ትሰጣለህ እንጂ ራስሽን ቀይሪ ገለመሌ ምን ማነህ አንተ? Who are you? አንብቢ የኔ እህት፣ አንብቢ በ respect። Respect የሌለው ነገር እኮ ለዚህ እኮ ነው ከዚህ page የምናወጣው እኮ። ራሳችንን እኮ ፕሮግራም እያደረግን ነው። በ boundary ነው የምንሄደው። ከልክ ያለፈ እንትን የለንም። ከልክ ያለፈ መጎንበስ የለብንም። እኛ ክርስቶስ አይደለንም። So no ማለት እንችልበታለን። የዚህ page አላማችን፣ የዚህ page ምንድን ነኝ? Owner ነኝ አይደል? እናንተ ቤተሰብ ናችሁ፣ owner ኦች ናችሁ። እናንተ ተሌላችሁ ታዲያ ማን አባቴ ላይ ለፈልፋለሁ እኔ። ግን አላማችን እሱ ነው። አላማችን ራሳችንን ማስተካከል ነው፣ ሰውን ማስተካከል ሳይሆን ከሰፊው ወደ ጠባቡ መንገድ ለመሄድ ነው። በኃይል ሰውን ለማስተካከል ስትሄድ እልቂት ነው የሚመጣው። So ዲሞክራሲ የምትፈልግ ከሆነ ዲሞክራሲ በመስጠት ማመን አለብህ። That's my thing, that's our thing። ይሄ ችግራችንን ከስር መሰረቱ ይቀርፍልናል ብለን እናምናለን። ዛሬ ምን ነው ተናደድሽ? አልተናደድኩም መሐመድዬ። ድንበር ማበጀት ይባላል። ይኸውላችሁ አሁን መሐመድ እንዳለው ተናደድክ ይሉሃል። ይሄ ምንድን ነው መሰላችሁ? ምን ይባላል መሰላችሁ? በአማርኛ ልነግራችሁ ነው። Guilt trip ውስጥ ሊከቷችሁ ይፈልጋል። Guilt trip ማለት ጥፋተኛ ነኝ እንዴ ምናምን፣ ምን ነው ተናደድሽ ሲሉ ወይ ተናድጃለሁ እንዴ ምናምን። እናንተ እኮ ድንበራችሁን እኮ እያስከበራችሁ ነው። No፣ አልተናደድኩም፣ ድንበሬን እያስከበርኩ ነው። ለምን የባሰ ትህትና እንድታደርጉ ነው የሚፈልጉት። አዎ ልክ ነህ፣ ራሴን ልቀይር እንዴ? እሺ ልቀይር ምናምን፣ እንደው ልክ ነህ እኮ አንተ ምናምን። ያ ነው ክብር የሚመስላቸው። No, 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 no፣ አልተናደድኩም አባትዬ። No፣ ድንበር እያስከበርን ነው። አዎ የዚህ ቤተሰብ፣ የዚህ ቤት ቤተሰቦችንም ድንበር አስከብሩ እያልኳችሁ ነው። ምነው ተናደድክ ምናምን፣ አይ ያልተናደደ ለመምሰል ራስህን እንትን እንድታረግ ነው። ምነው ተናደድክ ምናምን ብለው ሊያሸማቀቋችሁ የሚሞክሩት ማለት ነው። No፣ አልተናደድኩም፣ ግን እንደዚህ ማለት አትችልም አንተ ነኝ ብላችሁ ድንበራችሁ ማስከበር no ማለት አለባችሁ። ገፍተው ሲመጡባችሁ ሰው ጋር አትድረሱ፣ ሰው ጋር አትድረሱ ቀድማችሁ። አዎ ሳምሪ ግን ያስታውቅብሻል። እንግዲህ በአንተ ጭንቅላት እኔ ማን አዛዥ አደረገኝ? እቺ ደግሞ አሪፍ መልሳችሁ ትሁን። ሳምሪ ግን ያስታውቅብሻል ምናምን ነገር ብለው እንደገና እንደዛ አድርገው ወደ ንዴት ሊወስዳችሁ የሚፈልጉ ሰዎች አሉ። እንግዲህ በአንተ ጭንቅላት ማን አዛዥ አደረገኝ ትሏችኋላችሁ። በአንተ አስተሳሰብ እኔ ማን አዛዥ አደረገኝ አባትዬ ስትሉት ከያ በኋላ ወደ ራሱ ይሄዳል። አዎ እንደ እርግብ የዋህ እንደባብል ሁኑ ሴቶች ሰዎችዬ፣ ሴቶችዬ፣ ወንዶችዬ። አዎ የፀጉሬ conditioner ማ ቅድስቴ post አረኩላችሁ እኮ፣ ኢንስታግራም ላይ post አረኩኝ፣ ፌስቡክ ላይ post አረኩት። ቅድስትዬ ዛሬ ጠዋት ነው ያረኩት። እንደው እዩ። ሰላምዬ፣ don't be afraid። ይሄ እስካሁን ያወራናት የፍርሃት መንፈስ፣ የፍርሃት መንፈስ፣ እሷን ነገር አስወግዳት። እሷ ታትማብናለች። የፍርሃት መንፈስ ነው እንዲህ የሚያናጨን ያለው፣ የፍቅር ሳይሆን። ፍቅር በሌለበት ፍርሃት አለ። ክርስቶስ በሌለበት የሰይጣን መንፈስ፣ የቅናት፣ የ greed፣ ሰውን ለማስተካከል መሄድ፣ እሱም ይሄ የበላይነት የበታችነት ስሜትን እንትን የሚሉት ናቸው። ሰውን ተከራክሮ ለማሸነፍ መሄድ፣ ምክንያቱም የበታችነት ይሰማናል። ፍቅር በሌለበት ፍርሃት አለ ሰዎች። የፍርሃት ደግሞ ውጤቱ ምንድን ነው? እልቂት፣ እልቂት ነው። የፍቅር ደግሞ በረከቱ ምንድን ነው? ልምላሜ፣ ጠግቦ ማደር፣ መቻቻል፣ ይቅር መባባል። So ፍርሃት የሰይጣን መንፈስ ነው። ስድብ የበዛበት፣ የበታችነት የበላይነት ስሜት፣ እኔ እበልጥሃለሁ፣ እኔ ማዕረግ አለኝ፣ እኔ እንደዚህ አለኝ፣ እኔ አዋቂ ነኝ፣ እኔ እንደዚህ ነኝ፣ እኔ ከእንትና ተወዳደርኩ፣ እኔ እንደዚህ በለጥኩ፣ እኔ እንደዚህ ሆንኩ። Power hungry energy, power hungry energy ላይ ስልጣን የተጠማ መንፈስ። ፍርሃት የሌለበት ደግሞ የፍቅር መንፈስ already ባለስልጣን ነው። ስልጣን ከማንም አይፈልግም። ፍቅር ይሰጣል እንጂ አይቦጠቡጥም። ሰው ከምን ይጀመራል? ከራሳችን። ሁለት እንስሳ አሉ ውስጣችን፣ ጥሩ መንፈስ፣ የፍቅር፣ የፍርሃት መንፈስ። የምንመግበው አሸናፊ ነው። ይኸው ደሓን ኩኑ ነገድ ብሎ ውድድ አረጋችኋለሁ። ድንበራችሁን አስከብሩ። ሳምሪ, what people say something wrong about you, it means they lack that being jealous. Exactly. እሱን እኮ ነው ማወራልሽ ምህረት። When you be live next? ሊያየ ቅዳሜ ቅዳሜ ላረገው አስቤያለሁ። ምክንያቱም እንደዚህ ዝም ብዬ እየመጣሁባችሁ እናንተም ለመከታተል አንዳንዴ ስራ ትሆናላችሁ ምናምን፣ የሆነ ወጥ የሆነ schedule ግን ካለኝ ለእናንተም ይመቻችኋል። ብዙ ጊዜ እኔ እንደሚመቸኝ ነበረ ማረገው። አሁን ግን ስራ ቀንሻለሁ። So አሁን በእናንተ schedule ም መምጣት እችላለሁ። So ቅዳሜ ቅዳሜ ያሰብኩኝ ቅዳሜ ቅዳሜ እመጣለሁ። ውድድ አረጋችኋለሁ። ተባረኩ። ዘራችሁ ይባረክ አበቦች። ፍቅር ይሙላላችሁ።